ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንደምናችሁ፣ እንደምን አላችሁ? እና እንግዲህ ይኸው ከእንቅልፌ የምነሳው በኢትዮጵያ ከሌሊቱ 11 ሰዓት፣ በዚህ ሀገር ባለሁበት ሀገር ደግሞ 5 ሰዓት ማለት ነው። ልክ ሊነጋ ሲል ለትምህርት ቤት ተነስቼ በቃ የምትጣፍጥ እንቅልፍ ላይ ያለው ነው የምነሳው። በቃ ሌሊት ጠዋት የምነሳት እንቅልፍ ውይ እንዴት እንደምጣፍጥ! እና እየጣፈጠችኝም በቃ ረፊ ነፍስያዬ ብዬ ተነስቼ ከዛ ቁርስ እሰራለሁኝ። የትምህርት ቤት ቁርስ ማለት ነው። መጀመሪያ ግን የምሰራው የሴትዮዬን ካፌ ነው የምሰራላት፣ ጥቁሩን ኔስካፌ ብቻውን፣ ወደ ስራ ስለምትሄድ። እዚህ ጋ እንግዲህ ያው በባዶ ሆዴ ተጣጥቤ ምናምን ወደ ኩሽና ነው የገባሁት ሰግጄ። በባዶ ሆዴ ደግሞ እኔ ውሃ በጣም እወዳለሁ፣ ውሃ ጠጣለሁ እና ምንም ነገር ሳልበላ በፊት ውሃ ነው የምጠጣው። እዚህ ጋር እንደምታዩት እንግዲህ ጥቁር ኔስካፌ ነው። ያው ወደ ስራ ስለምትሄድ እንዲያነቃቃት ትጠጣለች እንደተነሳች። ከዛ አሁን ማፈላው አይ ደብሮኛል፣ እንቅልፉ በቃ ምንም አልለቀቀኝም፣ እንቅልፉን አልጨረስኩም እና ይኸው ቡናዬን አፈላሁኝ። ይህ ደግሞ የምጠጣው ነገር ነው የራሷ እና ቡናይቱ ፈልታለች። ያው አሁን ወስጄ ሰጣትና እመጣለሁ። እናንተም like፣ share፣ subscribe እያረጋችሁ ሰጠኋት። አሁን ደግሞ የምሰራው በዚህ በትንሹ ድስት ያው እዚህ ጋር የምሰራውን ነገር እያሳየሁኝ ነው እንጂ ያው የምግብ አሰራር አይደለም ማሳየው። በዚህ በትልቁ ድስት የእሷን ቁርስ ነው የምቀቅለው። እንደዚህ በውሃ ምናምን የተቀቀለ ነገር ነው የምትበላው። እንትን ያው ስፖርተኛ ስለሆነች አትበላም። በማንኛውም ነገር በውሃ ነው የሚቀቀለው። ዶሮውም ቢሆን ፎሮን ውስጥ ነው የሚገባው። እዚህ ጋር እንግዲህ የእሷን ቁርስ አዘገጃጃለሁኝ። አንዳንዴ ቁርሷን በምሳ እቃ ምናምን አስገባለሁኝ ከረፈደባት። ዛሬ ግን ያው ስለረፈደብን በእንቅልፋችን ሁላችንም ቁርሷን በምሳ እቃ አረግላታለሁኝ። ልጁ ደግሞ ቤት ይበላል ቁርሱ። እሷ ያው ቡና ምናምን ስለምጠጣ ይኸው እዚህ ጋር እንግዲህ oatmeal ነው፣ በውሃ ብቻ ነው እሱን የምቀቅለው ወፈር አርጌ። ያው እዚህ ውስጥ ደግሞ ድንች፣ አንድ ድንች እና ስኳር ድንች አለ። በውሃ ነው እንግዲህ የምቀቅለው። ያው እዚህ ጋር oatmeal ኡን ወይም ሾርባውን እየበጠበጥኩት ነው። ያው እንግዲህ እዚህ ጋር ቁጭ አድርጌዋለሁኝ። እዚህ ጋር ደግሞ በአንዱ ለልጁ ውሃ፣ በአንዱ ደግሞ ለሴትዮዋ ውሃ አረጋለሁኝ። ማለቴ ይዘውት እንዲሄዱ ማለት ነው። ለሴትዮዋ ነው ምሳ ከነ ምሳዋ ጭምር ነው ይዛ የምትሄደው። ለምን ያው አርፍዳ ስለምትመጣ፣ ሲመሽ ስለምትመጣ እዚህ ጋር ቁርስ ምሳዋን በምሳ እቃ አድርጌላት ከነ ውሃው ይዛ ትሄዳለች ማለት ነው። እዚህ ጋር እንግዲህ ያው ዶሮውን በፈሮን ውስጥ ላስገባ ነው። የምሳ የእሷ የምሳዋ ነው ይዛው የምትሄደው። በዛ በኩል ያው ቁርሱን ጥጃለሁኝ። ቶሎ ቶሎ እየሰራው ነው እንግዲህ ዛሬ ረፍዶብኛል በእንቅልፌ 5:30 ነው የተነሳሁት። እና like፣ share፣ subscribe እያደረጋችሁ እኔ ማሳያችሁ ያው የቀን ውሎዬን ነው፣ የምሰራቸውን ነገሮች ነው ማሳያችሁ። እና ያው እንግዲህ ቦታ ቦታውን መልሻለሁ እቃዎቼን። አሁን ደግሞ የምሰራው የልጁን ቁርስ ነው። እንቁላል በዳቦ ወይስ corn flakes ስለው corn flakes ብሏል። እንግዲህ ያው corn flakes እየሰራሁለት ነው። እዚህ ጋር እንደምታዩት corn flakes ነው። ይኸው ሳህን ላይ ያረኩት። ከዛን ደግሞ ዱቄት ወተት አወጣው። ዱቄቱን ወተት በብርጭቆ ሰራዋለሁኝ ስኳር ሳልጨምር። ያኛው ቾክሌት ስለሆነ corn flakes ኡ የውሃ አፍልቼ ነበረ በጠበጥኩት። እንግዲህ በጣም ረፍዶብኛል፣ እንቅልፍም አልጨረስኩም። እንቅልፍ በጣም አልጨረስኩም። ያው በኋላ ነው እንግዲህ የምተኛው። ያው እንግዲህ እዚህ ጋር ሰርቼ ወተቱን ጨመርኩበት። ወስጄ ሰጠዋለሁኝ። ሰጥቼው መጣሁ። አሁንም ማዘጋጀው እንግዲህ ይዛው የምትሄደውን ነው፣ የሴትዮዬን ምሳዋንና ቁርሷን። ቁርስ አንዳንዴ በልታ ትወጣለች፣ አንዳንዴ ይዛ ትሄዳለች ከረፈደባት። ያው በእነዚህ ፕላስቲኮች ያው በእነዚህ ቋጥራለሁ። አሁን ምሳ ይኸው oatmeal ኡ ደርሷል ማለት ነው። ይኸው በሳህኑ አረኩት። ከዛ ውሃ ዘፈዘፍኩበት። ያው ንጹህ ነው፣ ዝም ብሎ ወልወል አረኩት እንጂ። ይኸው ይሄን አዘጋጀው። እዚህ ጋር ደግሞ ማዘጋጀው ይኸው እነዚህን አወጣና ክዳኑ ጠፋኝ እና እናንተም like share እያደረጋችሁ ምንድን ነው የምታደርጉት? እናንተስ እንደኔ ጠዋት ትነሳላችሁ? እዚህ ጋር ያው ነግራችኋለሁ፣ ምሳ ይዛ ነው የምትሄደው። እዚህ ጋር ሰላጣ ከትፌ ያዘጋጀሁት አለ፣ ሁሉ ነገር አለበት። ሰላጣ አረግላታለሁኝ እና ሎሚ ጨምቅበታለሁ ትንሽ። ጨው አላረግም። ያው ጨው ካረኩበት ምሳ ላይ ስለምትበላው ሙትት ይላል። እና እዚህ ጋር እንግዲህ ያው ሎሚ ጨምቄበታለሁኝ። በጊዜ ከትፌ ያዘጋጅቸው ነው ሰላጣውን ያው እንዳይረፍድብኝ። ያው እየቀላቀልኩት ነው፣ እየቀላቀልኩት ነው።
هلا. طيب طيب.
ይሄው እዚህ ጋር በሰለልኝ፣ የጣድኩትን በሰለ። ይሄው ብስል ብላለች። ይሄንንም እየቋጠርኩት ነው በምሳቃ። አንድ ሁለት ሶስት አዘጋጅቻለሁ። ይቀረኛል፣ ሌላም ይቀራል። እዚህ ጋር ደግሞ ሩዝ እየጨመርኩኝ ነው። በዚህም አደርጋለሁ። ያው ለየብቻቸው ነው ማደርጋቸው እያንዳንዱ ነገሮች እንዳይበለሻሹ። ይሄ በእንትን ነው፣ በግራም ለክቼ ነው የምጨምርላት፣ ያው ትንንሽ ማለት ነው። ያው በግራም እየለክቼ እየጨመርኩ ነው። ያው እንደምታዩት አሁን ጨማምር ያለው። እና እናንተም like እያደረጋችሁ እዚህ ጋርም እያዘገጃጀሁኝ ነው። ያው ልጨርስ ነው ግን ይቀራል። ያው እየጨማመርኩ ነው። Like እያደረጋችሁ እያበረታታችሁ በርታ በርታ እያደረጋችሁ።
ጋ ደግሞ የአበባ ጎመን አለ። እሱም በውሃ ነው የምቀቅለው። የአበባ ጎመን ሁላችሁም ታውቁታላችሁ። ብሮኮሊም ይባላል። እዚህ ጋ አጣጥቤ ጥደዋለሁኝ። ያው እቃዎቹን ወደ ቦታ ቦታው እየመላለስኩ ነው። እቃው ሰብሰብ እንዳይልብኝ ወደ ቦታ ቦታውን እመልሳለሁ። ከስርስር እያጠብኳቸው ነው እዛ ጋ እስከሚበስልልኝ፣ የአበባ ጎመኑ እስኪበስል እቃዎቼን ጠብጠብ አደርጋለሁኝ። ያው እንደምታዩት እያጣጠብኩ ነው። እዚህ ጋር ልጁም የበላበትን አመጣሁት፣ አጣጠብኩት፣ እቃው እንዳይሰባሰብብኝ። እቃው ከተሰባሰበ በኋላ ለማጠብ ያሰላቻል። ከስርስር ካጠብነው ግን ብዙም እንትን አይለንም። ብዙም አያሰላችንም። እና like እያደረጋችሁ እናንተም like ኳን ገጫ ገጫ እያላችሁ ያው እዚህ ጋር ደግሞ የራሴን ቁርስ ልሰራ ነው፣ እያዘጋጀሁት ነው የራሴ። እንቁላሎቹን እየሰባበርኩ ነው። ትንሽ ጨው ጨምራለሁ። ያው የእነሱን ጨርሻለሁ። ትንሽ ነው የሚቀረኝ ይዘውት የሚሄዱትን። እኔ ደግሞ ቁርሴን በልቼ ምናምን ከዛ ወደ ጽዳት እገባለሁኝ። ጽዳት ቶሎ ቶሎ አጽድቼ ምሳ ምሰራውን ዶሮ ምናምን አውጥቼ ከዛ እተኛለሁኝ ማለት ነው። የተወሰነ ያው ብሮኮሊው በስሏል። የአበባ ጎመኑ በሰለ። እሱንም አስገባው። እዚህ ጋም ዶሮ ቅድም እንትን ፍሩን ውስጥ ያስገባሁትም ዶሮ በሰለ። ሌሎቹን ነገሮች እስከምሰራራ በስሎልኛል። እሱንም ጨመርኩ። አለቀ። ይዘውት የሚሄዱትን ነገር ጨርሻለሁ። የምሳ እቃ የሚዘገጃጁትን ያው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ያው ይሄ እቃው ብዙ ነው እንጂ ውስጡ ላይ ያሉት ትንንሽ ትንንሽ ነገሮች ናቸው። ያው ለየብቻ ስለተቀመጡ ነው፣ ብዙ ምግብ አይደለም። ትንሽ ትንሽ ናቸው፣ ግን ያው ለየብቻ ስለተቀመጡ ነው። እንግዲህ እዚህ ጋር አልበቃኝም። እቺን ደግሞ በሌላ ኪስ ላስገባት መሰለኝ። ሻንጣዋ አልበቃኝም። ያው ሌላ ጊዜ ከማዘጋጀው ውጪ ትርፍ አለበት አንድ ሳህን። በዚህ ኪስ ላርገው እስቲ፣ እዚህ አድርገዋለሁ፣ ችግር የለም። እና ያው ጨርሻለሁ። ቁርሴን በልቼ ወደ ጽዳት ልገባ ነው። ይህን ይመስላል እንግዲህ ጧት ጧት የምሰራቸው ነገሮች። አሁን ቁርሴን በልቼ